መደመር ረዘም ላለ ጊዜ ከኔ ጋር የነበረ፣ የተለማመድኩት፣ በሰራሁባቸው መስሪያ ቤቶች የተጠቀምኩበት፣ ፍሬ ያፈራሁበት ሀሳብ ነው። ነገር ግን ወደ መንግስት ሀሳብ ያደገው በሂደት ነው። ከግል ከውስን የመስሪያ ቦታዎች አልፎ የመንግስት አቋም ሀሳብ ለመሆን በርከት ያለ ጊዜ ወስዶበታል። መጽሐፉ በውስጡ ታሪክ ይዳስሳል። ወደ ኋላ መለስ ብሎ ለራሱ ህልም ትንታኔ የሚፈይዱትን ታሪኮች በመጠኑ ይዳስሳል። ወደፊት ደግሞ በመራመድ የዓለምን ነገ፣ የእኛን በነገ ውስጥ ያለንን ጉዞም ይተነትናል። ከዚህ በተጨማሪ መጽሐፉን ይበልጥ ጠቃሚ፣ አስፈላጊና ፋይዳ ያለው እንዲሆን ያደረገው ከውጤት፣ ከተጨባጭ ልምድ የተቀዳ መሆኑ ነው። እንግዲህ ይህ ጉዞ አጠቃላይ አድካሚ ነው። ነገር ግን ማንኛውም ፍሬ፣ ማንኛውም ውጤት ካለ ድካም ሊገኝ ስለማይችል የመደመር መንግስትም ከብዙ ድካም በኋላ ምናልባት በኢትዮጵያ ታሪክ፣ በአፍሪካም ታሪክ መንግስታት የሚመሩበትን ንድፍ በግልጽ በዚህ መንገድ የሰነዱት ሰነድ አላገኘሁም። ለብዙዎቻችን ፈርቀዳጅ እንደሚሆን፣ መንግስታት ምን አስበው እንዴት እንደሚሰሩ፣ እንዴት እንደሚከውኑ ለህዝባቸው፣ ለሚከተላቸው ሰው፣ ለታሪክም የሚተውት ሰነድ እንደሚሆን እተማመናለሁ።